ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዜናዎቹንም ወደ እናንተ የማደርሰው ጫልቱ ተፉ ነኝ። ነገ ግንቦት 15 ተከብሮ የሚውለው የዘንድሮ የኦሮሞ ሰማዕታት ቀንን ልዩ የሚያደርገው እንደ 19ኛው ክፍለ ዘመን ሁሉ ዛሬም በውጭ መንግስት ድጋፍ ኦሮሚያን ለማፍረስ መጠነ ሰፊ ዘመቻ እየተካሄደ ባለበት ሁኔታ መሆኑ ነው ሲል የኦሮሞ ነጻነት ግንባር አስታወቀ። ነገ ግንቦት 15 ተከብሮ የሚውለውን የኦሮሞ ሰማዕታትን ቀን በማስመልከት የኦሮሞ ነጻነት ግንባር መግለጫ አውጥቷል። በዚህ ላይ የያዝነው ዘገባ እንደሚከተለው ይቀርብላችኋል።
የኦሮሞ ነጻነት ግንባር ትላንት ባወጣው መግለጫ የዘንድሮውን የኦሮሞ ሰማዕታት ቀን አከባበር በተመለከተ ድሮና ዘንድሮን በማስተያየት መልእክት አስተላልፏል። በመግለጫው እንደተጠቀሰው የኦሮሞ ሰማዕታት ቀን መከበር የጀመረው ከ41 ዓመት በፊት ውድ የኦነግ አመራር አባላት ለትግሉ ዓላማ በጉዞ ላይ ያሉ ጠላት ከበባ ውስጥ ገብተው በሃይማኖት አንለያይም በማለታቸው በጋራ ተሰዉ። እንደ አውሮፓ ዘመን አቆጣጠር በ1980 የአመራር አባላቱ ሶማሌ ክልል ውስጥ በምትገኘው ሽንጋ በተባለች ስፍራ በሽፍቶች ተከበው ሙስሊሞች በአንድ ረድፍ፣ ክርስቲያኖች ደግሞ በሌላ ረድፍ እንዲሰለፉ ተጠየቁ። የሽፍቶቹ ዓላማ ክርስቲያኖቹን ለይተው ለመረሸን ቢሆንም የኦነግ አመራር አባላት ግን ሁላችንም ኦሮሞ ነን፣ የምንንቀሳቀሰው ለብሔራዊ ትግላችን ዓላማ ስለሆነ በሃይማኖት አንለያይም በማለታቸው ሁሉም አንድ ላይ መስዋዕት ሆኑ። ኦነግ ዋና ዋና የሚባሉ የአመራር አባላቱን በዚህ መልኩ ካጣበት ከዚያ ወቅት ጀምሮ የጀግኖች ሰማዕታት ቀን እንደሚያከብር በዚህ መግለጫው አስታውሷል። በዓሉ ከዚያን ጊዜ ጀምሮ እስከ ዛሬው ድረስ በተለያዩ ቦታዎች በተለያዩ መልኮች ለሕዝባቸው ነጻነት ሲታገሉ የወደቁ ጀግኖችን ሁሉ የምናስታውስበት ነው ይላል የኦነግ መግለጫ። የዘንድሮውን የኦሮሞ ሰማዕታት ቀን የተለየ የሚያደርገው ደግሞ ልክ እንደ 19ኛው ክፍለ ዘመን ሁሉ ዛሬም በውጭ መንግስት እርዳታ ኦሮሚያን ለማፍረስ ዘመቻ በተከፈተበትና የአማራ ክልል ልዩ ኃይል ኦሮሚያና ቤኒሻንጉል ጉሙዝ ክልሎች ላይ ወታደራዊ ጥቃት በከፈተበት ሁኔታ መሆኑን መግለጫው ያስገነዝባል። አዲሱ ትውልድ አባቶቹ የወደቁለትን ዓላማ በልቡ መጻፍና ዓላማቸውን ከግቡ ለማድረስ ቁርጠኛ መሆን ይጠበቅበታል ያለው መግለጫው፣ አሁንም ሕዝባችን ከሊቅ እስከ ደቂቅ ለዚህ ዓላማ ጸንቶ በመቆም ውድ የህይወት እስራትና ከቤቱ የመፈናቀል ወዘተ መስዋዕትነቶችን እየከፈለ መሆኑን ይመሰክራል። ህዝባችን ለዘመናት የተነጠቀውን ነፃነቱን ለማስመለስ ማንኛውንም መስዋዕትነት ለመክፈል መዘጋጀት ያለ ጥርጥር ድልን ያመጣል፣ ድል ደግሞ ነፃነትን ያረጋግጣል ብሏል መግለጫው። ኦነግ ድርጅታዊ መመሪያው በግልጽ እንደሚያስቀምጠው ለኦሮሞ ብቻ ሳይሆን ለሁሉም ብሔር ብሔረሰቦች መብት መከበር የጸና አቋም እንዳለውና ለዚህ መብት መከበርም በጽናት መታገሉን እንደሚቀጥል አስምሮበታል። የይስሙላው ብሔራዊ ምርጫ ላይ እንዳይሳተፍ አመራሩ ታስረው ጽሕፈት ቤቶቹ የተዘጋበት ኦነግ ምርጫውን ለዘመናት የተመኘነውን ነፃ፣ ፍትሐዊና ዴሞክራሲያዊ ለማድረግ የበኩሉን አስተዋጽኦ ሲያበረክት የቆየ ቢሆንም ምርጫው ሁሉን አሳታፊ ሳይሆን የውሸት በመሆኑ ተገፍቶ ሊወጣ መገደዱን መግለጫው አስታውሷል። በነፃ የሚታደል ነፃነት ስለሌለ ከውስጥም ከውጭም በተባበረ ክንድ አፈናን ለማስቆምና ከትላንት እስከ ዛሬ የወደቁት የጀግኖች ሰማዕታት ትግል ፍሬ እንዲያፈራ ይህ ትውልድ የተጣለበትን የታሪክ አደራ እንዲወጣ ኦነግ ጥሪ አቅርቧል።
እኛም ከወዲሁ ነገ ለሚከበረው የኦሮሞ ሰማዕታት ቀን እንኳን አደረሳችሁ እያልኩኝ ወደ ቀጣዩ ዜና አልፋለሁ። በወሎ ልዩ ዞን ሀርጡማ ወረዳ የአማራ ልዩ ኃይል በሰላማዊ ሕዝብ ላይ ሰሞኑን ሌላ ጥቃት መፈጸሙን ነዋሪዎች አመላከቱ። ኦኤምኤን ያነጋገራቸው የአካባቢው ነዋሪዎች እንደገለጹት የኦሮሞ ተወላጆች ጥቃቱን ለመመከት ሲንቀሳቀሱ በአቅራቢያው የሰፈረው የፌዴራል መከላከያ ኃይል ለልዩ ኃይሉ ወግኖ እያስመታቸው መሆኑን ይናገራሉ። ባለፉት 3 ቀናት የአማራ ክልል ልዩ ኃይል በሰላማዊ ነዋሪዎች ላይ ወረራ ማድረጉን የሚናገሩት ምንጮች በተለይም ልዩ ስሙ ቀጭን ሜዳ በተባለ ሰፈር ልዩ ኃይሉ በሲቪል ሕዝብ ላይ ተኩስ ከፍቶ ጉዳት ማድረሱን ይጠቁማሉ። በተያያዘ ዜና በልዩ ዞኑ በርካታ የኦሮሞ ወጣቶች በተለያዩ ወረዳዎች ውስጥ ተይዘው መታሰራቸውን ከደረሰ መረጃ መረዳት ተችሏል። የከሚሴ ምንጮች እንደገለጹት በከተማዋ ከታሰሩ ሰዎች መካከል አልዬ ሁሴን የተባለ የዞኑ የኦነግ ጸሐፊ እንደሚገኝበትም ተነግሯል። ወጣቶቹ የሚታሰሩት ከኦነግ ጋር ግንኙነት አላችሁ በሚል ውንጀላ መሆኑን ነዋሪዎች ተናግረዋል። በኢትዮጵያ የሚኖሩ ቤተ እስራኤላውያን በስጋት ተውጠው እንደሚገኙና ወደ ቀደምት ሀገራቸው ለመመለስ እንደሚፈልጉ ተናገሩ። በአሁኑ ወቅት ኢትዮጵያ ውስጥ የሚካሄደው ጦርነት ስጋት ላይ እንደጣላቸው የሚገልጸው የኤኤፍፒ ዘገባ እዚህ እንደ ቅጠል ከመርገፋችን በፊት ወደ ቀደምት ሀገራችን መመለስ እንፈልጋለን ብለዋል በማለት ነው የዘገበው። ተጨማሪ ዘገባ አለን።
ቤተ እስራኤላውያን ወይም የእስራኤል ማህበረሰብ በኢትዮጵያ ምድር መኖር ከጀመሩ ክፍለ ዘመናትን አስቆጥረዋል። አብዛኛዎቹ ቤተ እስራኤላውያን በ20ኛው ክፍለ ዘመን ወደ ቀደምት ምድራቸው መመለሳቸውን ታሪክ ያወሳል። የተቀሩት አሁንም በኢትዮጵያ ምድር በሰሜኑ ክፍል ሰሜን ጎንደር ዞን ሽሬ እንዳስላሴ፣ ወልቃይት፣ ጸለምት፣ ደንቢያ፣ ቋራና በለሳ አካባቢዎች አሁንም ሰፍረው ይገኛሉ። በኢትዮጵያ የሚኖሩ እነዚህ ቤተ እስራኤላውያን በስጋት ተውጠው እንደሚገኙና ወደ ቀደምት ሀገራቸው ለመመለስ እንደሚፈልጉም ይናገራሉ። ኤኤፍፒ እንደዘገበው በአብዛኛው ጎንደር ውስጥ የሚኖሩ ቤተ እስራኤላውያን የቀብር ስፍራቸው ከመሙላቱ የተነሳ አባሎቻቸውን ሲሞቱ የመቀበሪያ ቦታ እንደሚያሳስባቸው ገልጸዋል። ስጦታው አለን የተባለ የማህበረሰቡ አባል ለኤኤፍፒ ሲናገር ሁላችንም እዚህ ከማለቃችን በፊት የእስራኤል መንግስት ወደ ቀደምት ሀገራችን እንዲመልሰን እንማጸናለን ብለዋል። በአሁኑ ወቅት ኢትዮጵያ ውስጥ የሚካሄደው ጦርነት ቤተ እስራኤላውያኑን ስጋት ላይ እንደጣለ የሚገልጸው የኤኤፍፒ ዘገባ እዚህ እንደ ቅጠል ከመርገፋችን በፊት ወደ ቀደምት ሀገራችን መመለስ እንፈልጋለን ማለታቸውን ጠቁሟል። አንዳንዶቹ የማህበረሰቡ አባላት ወደ ሀገራቸው ሲመለሱ በፖሊስነት ተቀጥረው ለመስራት ካላቸው ፍላጎት የተነሳ ልምድ ለማካበት የአማራ ልዩ ኃይል ውስጥ መሳተፋቸውንና በጦርነቱ ላይ ሕይወታቸው ማለፉን ዘገባው ይጠቅሳል። ለአብነትም ግርማው ጌጤ የተባለ ቤተ እስራኤላዊ የልዩ ኃይሉ አባል ሆኖ ትግራይ ዘምቶ መሞቱን የሚጠቁመው ዘገባው በልጃቸው ሞት ያዘኑት እናቱ ወደ ቀደምት ሀገራቸው በፍጥነት ይመለሱ ዘንድ የእስራኤል መንግስት እንዲረዳቸው መናገራቸውን ያመላክታል።
በትግራይ ክልል ያለው የሰብአዊ ቀውስ ሁኔታ እየተባባሰ መምጣቱን ከቀናት በፊት ትግራይን የጎበኙት የአውሮፓ ህብረት ልዩ መልእክተኛ የፊንላንዱ የውጭ ጉዳይ ሚኒስትር ፔካ ሃቪስቶኒ ተናገሩ። የአውሮፓ ህብረት በትግራይ ክልል ሰብአዊ መብት ጥሰቶች ዙሪያ አሁንም መሻሻሎች እየታዩ አይደለምም ብለዋል። የህብረቱ ልዩ መልእክተኛ የትግራይ ሁኔታ በዚህ ከቀጠለ ረሃብ ሊከሰት እንደሚችልም ስጋታቸውን ገልጸዋል። ድርጅቱ አያይዞም በትግራይ 91% ያህሉ ህዝብ አስቸኳይ እርዳታ ያስፈልገዋል ብለዋል። ዝርዝር ዘገባ አለን።
የአውሮፓ ህብረት ልዩ መልእክተኛ ሆነው ወደ ኢትዮጵያ እየተመላለሱ ያሉት የፊንላንድ ውጭ ጉዳይ ሚኒስትር ፔካ ሃቪስቶን በቅርቡ ኢትዮጵያን ከጎበኙ በኋላ ከሲኤንኤን ጋር ከነበራቸው ቆይታ በትግራይ ክልል ያለው ሰብአዊ ቀውስ ሁኔታ መሻሻሎች እየታዩ አይደለም ሲሉ ተናግረዋል። ግጭቱ አሁንም ቀጥሏል። በግጭቱ መካከል በሺዎች የሚቆጠሩ ንጹሐን ዜጎች ይገኛሉ። ዝርፊያና ማቃጠሉም ቀጥሏል ያሉ ሲሆን አርሶ አደሮች የእርሻ ስራዎቻቸውን በአግባቡ ለማከናወን አለመቻላቸውን ገልጸዋል። ይህ ዜጎችን ለከፋ አዲስ ራብ እንዳይዳርግ መስጋታቸውንም ሃቪስቶን ተናግረዋል። ሃቪስቶን በክልሉ መዲና በመቀሌ ዩኒቨርሲቲ ስር የሚገኘውን አይደር ሪፈራል ሆስፒታል እንደጎበኙ ያነሱ ሲሆን ሆስፒታሉ ጉዳት በደረሰባቸው ንጹሐን ዜጎች ተጨናንቆ ማግኘታቸውን ገልጸዋል።
በክልሉ የሕክምና መሰረተ ልማቶች መዘረፋቸውንና መውደማቸውንም ሚኒስትሩ ገልጸዋል። እጅግ አሳሳቢው ነገር ሰብአዊ ጥቃቶች አሁንም አለመቆማቸው ነው ያሉት ሚኒስትሩ፣ በዋናነት ምናልባት ከ1,000 ሊበልጡ የሚችሉ አዲስ የምዕራብ ትግራይ አካባቢ ተፈናቃዮች መኖራቸውን የመንግስታቱ ድርጅት ተቋማት ገልጸውልኛልም ብለዋል። አሁንም ዜጎች ተገደው የሚፈናቀሉበት ሁኔታ እንዳለም የሚያሳይ እንደሆነ አንስተዋል። ልዩ መልእክተኛው ይህን ይበሉ እንጂ ከኢትዮጵያ በኩል ጠቅላይ ሚኒስትሩ ሁኔታዎች መሻሻላቸውን በመጥቀስ በክልሉ በሚደረጉ ካሉ የሰብአዊ እርዳታዎች 70% ያህሉን በመንግስት መሸፈናቸውን በመጠቆም ለ4.5 ሚሊዮን ዜጎች እርዳታ ለማቅረብ መቻሉን ማንሳታቸው ይታወሳል። የኤርትራ ወታደሮች እንዲወጡ ለማድረግ ሂደቱ እየተፋጠነ መሆኑም መገለጹ ይታወሳል። ችግሩ በሰላማዊ መንገድ ሊፈታ የሚችልበት አግባብ አለ ወይ በሚል ለቀረበላቸው ጥያቄ ሃቪስቶን እንደ አውሮፓ ህብረት ከሆነ ብቸኛው መፍትሄ ሁሉም የጦርነት ተዋናዮች ማለትም የኢትዮጵያ መከላከያ ሰራዊት፣ የኤርትራ ሰራዊት፣ የአማራ ሚሊሻ እንዲሁም በኪስ አካባቢዎች የሚዋጉ የህወሓት ኃይሎች ሊደራደሩ ይገባል ሲሉም አሳስበዋል። ተፈጸሙ የተባሉ የሰብአዊ መብት ጥሰቶች በአግባቡ ሊመረመሩ ይገባልም ብለዋል። ይህ በዚህ እንዳለ የኢትዮጵያ መከላከያ ሰራዊት የሰራዊት ግንባታ ዘርፍ ዋና አስተባባሪ ሌተናል ጀኔራል ባጫ ደበሌ የህወሓት ቡድን በትግራይ 8 አካባቢዎች ሲያደርግ የነበረው የሽፍታ እንቅስቃሴ በመከላከያ ሰራዊት ተደምስሷል ብለዋል።
በመጨረሻም በጅቡቲ የባህር ጠረፍ አቅራቢያ በሰመጠችው ጀልባ ላይ የነበሩ 42 ሰዎች መሞታቸውን የዓለም ፍልሰተኞች ድርጅት አይኦኤም ገልጿል። ባለፈው ሰኞ ረፋዱ ላይ የመን ውስጥ የተባባሰውን ቀውስ ሸሽተው እየወጡ የነበሩ 60 ስደተኞችን አሳፍራ ስትጓዝ የነበረው የደላሎች ጀልባ ምክንያቱ ባልተነገረ ሁኔታ መስመጧን ሺንዋ የዜና ወኪል የፍልሰተኞችን ድርጅት ጠቅሶ ዘግቦም ነበር። በዘገባው መሰረት ከሞቱት መካከል 16ቱ ህጻናት መሆናቸውም ታውቋል። በየመን ቀውስ ከተባባሰ ወዲህ በርካታ ሰዎች ሀገሪቷን ለቀው ወደ ጅቡቲ እየተመለሱ መሆናቸውን የሚጠቅሰው አይኦኤም ባለፈው መጋቢት ወር ብቻ ከ2000 በላይ ስደተኞች መግባታቸውን ገልጿል። ጦርነት ሸሽተው ከየመን የሚወጡ ስደተኞችን ለመርዳት በአቅራቢያው የሚገኙ ሀገራት ተባብረው ህይወት እንዲያተርፉ አይኦኤም ተማጽኗል። ይህ በእንዲህ እንዳለ ባለፈው ወር አንድ የሰንዓ እስር ቤት በደረሰ የእሳት ቃጠሎ የተረፉ አብዛኛዎቹ ኦሮሞ ተወላጆች የሆኑ ስደተኞች በረሃ ውስጥ ተጥለው አስታዋሽ እንዳጡ መቅረታቸውና ከአደጋ ወዲህ የሞቱ በርካቶች መሆናቸውን ከወደዛ ያገኘነው ምንጮች ያስረዳሉ። ውድ ተመልካቾቻችን ለዕለቱ ያዝናቸው የአማርኛ ዜናዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር መልካም ጊዜ።